ሶስተኛው ጥያቄ ስንሄድ አጠር አድርገው ይመልሱልናል። ምንድነው ሶስተኛው ጥያቄ? እግዚአብሔርን መምሰልን ስለ መውደድ ቅዱሳት መጻሕፍት ያስተምሩናል። ይኸው ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክር እንዲህ ይላል፣ እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል ቅዱስ ጳውሎስ። እግዚአብሔርን መምሰል ምንድን ነው? እኛስ ደግሞ እግዚአብሔርን መምሰልን እንዴት እንለማመዳለን የሚለውን ጥያቄ መጨረሻ ጥያቄ ነው። መጨረሻ ላይ ደግሞ ምዕዳን የሚሰጡን ነገር ይኖራል። ይሄ መጨረሻ ስለሆነ ይችን ተረጋግታችሁ ሁላችሁም የምትጠቅም ጥያቄ ስለሆነች እንከታተላችሁ።
እሺ፣ አመሰግናለሁ። እግዚአብሔርን መምሰል በነገራችን ላይ ያው በሰፊው ተገልጿል። እስካሁን በነበሩት ጥያቄዎች ውስጥ እግዚአብሔርን መምሰል ያው ባጭሩ እግዚአብሔርን እያሰቡ ቀራንዮን እያሰቡ መኖር ማለት ነው። እግዚአብሔርን መምሰል አሁን እስካሁን ያለው ነው። በመከራ ውስጥም ሆኖ በየትኛውም ባጋጠመው ችግር ውስጥ ሆኖ ፈጣሪው እግዚአብሔርን ተመስገን እያለ ያን ሁሉ ነገር ታግሶ መኖር ማለት ነው። እግዚአብሔርን መምሰል ስንል እንግዲህ ያው ሐዋርያው ብርሃነ ዓለም ቅዱስ ጳውሎስም ተመሰሉ ኪያየ በከመ አነ እትሜሰሉ ለክርስቶስ ነው። የክብር ባለቤት ክርስቶስን እኔ እንደምመስለው እናንተም እኔን ምሰሉ ይላል ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ። ያ ማለት በምን መሰለው ስንል በመከራ ነው። አሁን እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ እግዚአብሔርን መስለውታል። ክርስቶስ በመስቀል ላይ ተሰቅሏል፣ መከራን ተቀብሏል። ያን ለሰው እንዳደረገ ለእኛ ለሰው ልጆች እንዳደረገ አባቶቻችን ደግሞ ያን ተቀብለው እሱ በመስቀል ላይ ተሰቅሏል። እኛም መስቀል ቢመጣ ሰይፍም ቢመጣ ስለትም ቢመጣ መከራውን ሁሉ ስለሱ እንታገሳለን ብለው እሱ ባለፈበት መከራ ሁሉ እነሱ ማለፋቸውን መግለጽ ማለት ነው። እና ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ብዙ ጊዜ ልጁን ደቀ መዛሙርቱ ጢሞቴዎስንም ሲመክረው እንደውም ይህንን ሁሉ ነገር መምሰል እግዚአብሔርን መምሰል ብቻ ለራሱ ብቻ ሳይሆን የነገረው እሱ መስሎ ለሌላው ማስተማር እንዳለበት በሰፊው ይናገራል ማለት ነው። እንደውም ጢሞቴዎስ ኦ ወልድየ ኢታስትት ጸጋሁ ለእግዚአብሔር ዘተውህበከ ምስለ ተነብዮ፣ ልጄ ሆይ ይህንን የነገርኩህን ነገር ሁሉ እግዚአብሔርን መምሰል እንዳለብህ ስነግርህ ለአንተ ብቻ ሳይሆን ለሌላውም እንድታስተምረው ነው ይላል። ይህንን ደግሞ እንድታስተምር እኔ የነገርኩህ ለአንተ እንድትይዘው ሳይሆን የማስተማር ጸጋና ሀብት ተሰጥቶሃልና እኔ እንደማስተምር አንተም እንድታስተምር፣ እኔ እንደመሰልኩ አንተም እንድትመስል ይህንን ለዓለም እንድታውጅ ብሎ ነግሮታል። እና ወአልቦ ዘያስተአብድ ያለው ርዙትከ ነው። ጎልማሳነትህን እንኳን የሚያቃልል ማንም አይኖርም፣ ሊኖርም አይገባውም። ቢኖርም የማስተማር ጸጋህን ቸል እንዳትል ብሎታል። እንደውም የአንድምታ መተርጉማን ይህንን ምን ብለውታል? ማንም ሰው ልጅ ነኝ ብሎ የሚያውቀውን ነገር ለማስተማር ያለፈበትን መከራ ለሌላው አርአያ ሆኖ ለማስተማርና ለማሳየት ቸል ማለት እንደሌለበት ለሌላው አብነት መሆን እንዳለበት ሁሉ በግልጽ ነግሮታልና ቸል እንዳትል፣ ጎልማሳነት ግን የሚያቃልላት አይኑር፣ ወይም ጎልማሳ ነኝ የሚሰማኝ የለም ልጅ ነኝ ብለህ የእግዚአብሔርን ቃል ከመናገር ቸል አትበል የሚለውን ሲተረጉምሎታል። ፀሐይ የሚሞቀኝ የለም ብላ መውጣቷን እንደማታቋርጥ ይላል። ከቃሉ ጋር ናችሁ? ምን ፀሐይ የሚሞቀኝ የለም ብላ መውጣቷን እንደማታቋርጥ፣ ዝናብ ምድር አትቀበለኝም ብሎ ማዝነቡን እንደማያቆም እስኪ ንገሩኝ። ፀሐይ በሉ እስኪ የሚሞቀኝ የለም ብላ መውጣቷን እንደማታቋርጥ፣ ዝናብ ምድር አትቀበለኝም ብሎ መዝነቡን ምን እንደማያቆም፣ አንተም የእግዚአብሔርን ቃል ልጅ ነው ይንቁኛል፣ ያቃልሉኛል፣ አይቀበለኝም ብለህ ከማስተማር ቸል አትበል። ተናገር፣ አውጅ ነው። እግዚአብሔርን ምሰል፣ ለመምሰል ጠዋት ማታ ጣር። አንተ ደግሞ ይህን ካደረግክ በኋላ ለሌሎቹም አብነቱ ሌሎቹም እንዳንተ እግዚአብሔርን እንዲመስሉ ደግሞ አስተምር ብሎ በሰፊው ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ ነግሮታል። ለምሳሌ እነ ቅዱስ ጴጥሮስን ብንወስድ እንግዲህ እግዚአብሔርን መምሰል ስንል በመከራው ውስጥ ማለት መከራውን ሳይሳቀቁ እግዚአብሔር የተቀበለውን ለሰው ልጆች በቀራንዮ የተቀበለውን ነገር መቀበል እንዳለባቸው ነው። እንግዲህ ያው ጴጥሮስን ስንመለከት ፍጻሜ የሆነው ምንድነው? ቁልቁል ተሰቅሎ ራሱን አሳልፎ ሰጠ ነው። ለምን ሰጠ ስንል እግዚአብሔርን መምሰል ስላለበት በትክክል ይህን መቀበል እንዳለ እና እንደው በዚህ በጸሎተ ሐሙስ ራት በሚበሉበት ሰዓት በድራር ተቀምጦ በነበረበት ሰዓት ከእናንተ መካከል አንዱ ያስይዘኛል ስለ ይሁዳ ሲነግራቸው ያን ሁሉ እየተነጋገሩ ከቆዩ በኋላ ቅዱስ ጴጥሮስ ክርስቶስ ጋር ፈጣን ነበርና ብዙ ጊዜ ይነጋገራልና አንተ ደግሞ ሥልሰ ትክሕደኒ ዘእንበለ ይንቁ ዶርሆ፣ ዶሮ ሳይጮህ ቀራንዮ ሶስት ጊዜ ትክደኛለህ አለው። ስንት ጊዜ? እሱ ያስይዘኛል፣ አንተ ደግሞ ሶስት ጊዜ ምን ትለኛለህ? ትክደኛለህ። ሌሎቹ ደግሞ ጥለው ይበተናሉ አለው። እኔ አልክድህም አለው። አንሰ ግሙራ ኢክሕደከ እመውት ምስሌከ፣ አብሬ እሞታለሁ፣ የሚመጣውን እቀበላለሁ እንጂ አልክድህም ብሎታል። ሶስት ጊዜ ትክደኛለህ አለው። መቼም ከፍጡር ቃል ይልቅ የእግዚአብሔር ቃል ስራ ላይ ይውላልና አይዋሽምና አይታበይምና የእግዚአብሔር ቃል ቀራንዮ ስትደርስ፣ ያቺ መስቀል ስትደርስ መስቀል ተዘጋጅቶ ሲያይ ጴጥሮስ ሶስት ጊዜ ክዷል፣ አላውቅም ብሏል። አብሮ ተከትሎት ነበር ከሊቶስጥራ እስከ ቀራንዮ። እዚያ በኋላ ግን እዚያ ሲሄድ ሰዎች ሲጠይቁት አላውቅም ብሎ ሶስት ጊዜ ካደው። ሶስት ጊዜ ሲክደው ያው ዶሮ ጮኋልና ዶሮ ሲጮህ የተናገረው ነገር ትዝ አለው። እንደዚህ ሶስት ጊዜ ትክደኛለህ ብሎኝ እኔ አልክድም ብዬው ነበረ። አሁን ዶሮ ሲጮህ አስታወስኩ። ስለዚህ የእሱ ቃል ተፈጸመ፣ ወዮልኝ ብሎ ምርር ብሎ አለቀሰ ይላል። እንግዲህ ጌታችን መስቀል ላይ ሆኖ ጴጥሮስ ፊት ለፊት ከመስቀል ፊት ሆኖ ያለቅስ ነበረ። በነገራችን ላይ ጴጥሮስ የካደው ከልቡ አልነበረም። በልቡ ሳይሆን በምኑ ነው የካደው? በአፉ ነው። ሰው ስለሆነ አንደኛ ፍሩሃን ስለሆኑ ገና ጥቡዓን የሚሆኑበት ጊዜ አልደረሰም። ገና በኋላ ነው መንፈስ ቅዱስ ወርዶ ነው ጥቡዓን የሚሆኑበት ጊዜ አልደረሰምና ፈራ። እንደ ሰው ስለፈራ ልቡ ሳይክደው ልቡ እያመነበት አፉ ግን ሶስት ጊዜ አላውቀውም ብሏል። አላውቀውም ብሎ ስለተናገረ፣ በዚህ በአፉ ስለተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አላለውም ማለት ነው? አልተከፋበትም። ምርር ብሎ ሲያለቅስ አየው። ጌታ ሲሰቀል ጴጥሮስ ያለቅስ ነበር። ሲያለቅስ መስቀል ላይ ከአንገቱ ዘንበል ብሎ፣ አዎ የሁላችን አዳኝ መድኃኔ ዓለም ሩሩህ አምላክ ከመስቀል ላይ ሆኖ ዘንበል አለና ጴጥሮስ አይዞህ አታልቅስ፣ ንስሐህን ተቀብዬዋለሁ አለው። የሁላችን ንስሐ ይቀበልን እግዚአብሔር። ሶስት ጊዜ ክዶት ሲያለቅስ ግን ተቀብዬሃለሁ፣ ምክንያቱም ማለት በልብህ አልካድከኝም ባፍህ ነው እንጂ። አዎ በምን ነው የካድከኝ? ባፍህ ነው የካድከኝ፣ ፈርተህ ነው አውቃለሁ፣ አይዞህ ብሎታል። እና በኋላም እንደገና ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳም በኋላ አንድ ጥያቄ ጴጥሮስን ጠይቆት ነበረ። ጥያቄው ምንድነው? በዮሐንስ ወንጌል ምዕራፍ 20 ላይ እንደምንመለከተው 15 ቁጥር ጀምሮ ያለው ማለት ነው። ጴጥሮስን ምሳ ከበሉ በኋላ በጎቼን ጠብቅ፣ ትወደኛለህ፣ ትወደኛለህ፣ ትወደኛለህ ብሎ ሶስት ጊዜ ጠይቆታል። አዎ እወድሃለሁ፣ እንደምወድህ ደግሞ ማንም ሊነግርህ አያስፈልግም። ማን ያውቃል? አቤቱ ጌታ ሆይ አንተ ታውቃለህ። ውስጤን እያወቅህ እወድሃለሁ። ሶስት ጊዜ ተናገረውና በጎቼን ጠብቅ ሲለው እሺ ብሎታል። በኋላ ግን ጴጥሮስ ሶስት ጊዜ ስላለው ተጨነቀ፣ አዘነ ይላል። ስንት ጊዜ ስላለው? ሶስት ጊዜ ደጋግሞ ተናግሮታልና እቺ ሶስት ጊዜ መናገር ችግር አለባት አለ ጴጥሮስ። አሰበ። ምን ትዝ አለው መሰላችሁ? ቀራንዮ ትዝ አለው። ያ የቀራንዮ ትዝ አለው። ሶስት ጊዜ አላውቀውም ያለበት ማለት ነው። ትዝ አለውና ይቺ ሶስት ጊዜ ነገር አላት አለ። ያኔ ሶስት ጊዜ ትክደኛለህ ሲለኝ አልክድህም ብየው፣ ነገር ግን ቀራንዮ ላይ መስቀል ሳይ ክጄዋለሁ። አሁንም ሶስት ጊዜ ደጋግሞ ያለ ለምንድን ነው? ወተከዘ ጴጥሮስ በእንተ ዘይቤሎ ሥልሰ ትክሕደኒ፣ ሶስት ጊዜ ትክደኛለህ ብሎ ስለነበረ ሶስት ጊዜ አሁንም ትወደኛለህ፣ ትወደኛለህ፣ ትወደኛለህ ስላለው ጴጥሮስ አዘነ ይላል። አዘነና ምንድን ነው የሶስት ጊዜ ያለበት ምክንያት አለው ብሎ የጴጥሮስ ውስጡን አሰበ ነው የሚለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እዚያ ቀጥሎ ምን አለው? ኦ ጴጥሮስ አሞሬ ዘአንተ ትቀንት ሐቌከ ወተሐውር ኀበ ዘፈቀድከ። ጴጥሮስ አንተ አሁን ጎረምሳ ሳለህ ወጣት ነህ። ጎረምሳ ወጣት ሳለህ አሁን ራስህ ተነስተህ ቀበቶህን ታጥቀህ ወደ ፈለግከው ቦታ ትሄዳለህ አለው። ወዴት ትሄዳለህ? አዎ ራስህ ተነስተህ ቀበቶህን ታጥቀህ ወደ ፈለግከው ቦታ ትሄዳለህ አለው። ወእመሰ ልሂቀ ታነሥእ እደዊከ ወበእደ ቀንተከ። ነገር ግን በኋላ በሸመገልክ ጊዜ አለው፣ በሸመገልክ ጊዜ ራስህ አትታጠቅም፣ ተነስተህ እጅህን ታነሳና ቀበቶህን ለባዕድ ትሰጣለህ፣ አስታጥቁኝ ትላለህ። ካስታጠቁ በኋላ ወይወስደከ ኀበ ኢፈቀድከ፣ ወዳልፈለግከው ቦታ አስታጥቀው ይወስዱሃል አለው። አሁን ይህንን ሊቃውንት ሲተረጉሙት ምን አሉ?
አሁን በዚያ ሰዓት ይህን ሲናገር ሶስት ጊዜ ክጄው ነበርና አሁንም ችግር አለ ብሎ ጴጥሮስ ይህን አንተ ልጅ ነህና አለው። ልጅ ነህና ማለት ቀራንዮ ላይ ሶስት ጊዜ የካድከኝ በአእምሮ ገና አልበሰልክምና ነው። አሁን የዕድሜ ጉዳይ አይደለም፣ የአእምሮ መብሰል ጉዳይ ነው። የእምነት መብሰል ጉዳይ ነው። ስለዚህ አሁን አንተ ገና ፍሩሃን ስለሆናችሁ አሁን ክደኸኛል፣ ልጅ ስለሆንክ በአእምሮ ስላልጎለመስክ ቀራንዮ ላይ ሶስት ጊዜ ክደኸኛል አለው። በራስህ ታጥቀህ በራስህ ትሄዳለህ ማለት የኔን ሐሳብ ትተህ በራስህ ሐሳብ ተጉዘሃል ማለት ነው። ነገር ግን ከሸመገልክ በኋላ እጅህን ታነሳና አስታጥቆኝ ትላለህ። ሌላ ባዕድ ሰው አስታጥቆ ወዳልፈለግከው ቦታ ምን ይላል? ይወስድሃል አለ። አንተ ወደ ፈለግከው አይደለም አስታጥቆ የሚወስድህ፣ ወደ አልፈለግከው ቦታ። ያ ማለት ባዕድ የተባለ ኔሮን ቄሳር ነው። በኋላ ግን ጥቡ ስትሆን፣ መንፈስ ቅዱስን ስትቀበል በሮማ አደባባይ ቀራንዮ ላይ የፈራኸውን መስቀል ስቀሉ ብለህ ለምነህ ትሰቀልበታለህ ማለት ነው። ምን ትልበታለህ? ቀራንዮ ላይ የፈራኸውን መስቀል ለምነህ ስቀሉ ብለህ። አዎ፣ ለምን? በአእምሮ ስትጎለምስ፣ መንፈስ ቅዱስን ኃይለ መንፈስ ቅዱስን በለበስክ ጊዜ ትሄዳለህ። ኔሮን ቄሳር እንደውም ወደ ላይ ሲሆን ቁልቁል ስቀሉኝ ብለህ ለምነህ ቁልቁል ትሰቀልበታለህ። ስለዚህ ክርስቶስን መምሰል ባጭሩ እንደ አባቶቻችን መከራው ሳይበጅ የክርስቶስን መከራ መከራ አድርጎ ፍኖተ መስቀልን እያሰቡ ቀራንዮን በሕሊና ስሎ መኖር ማለት ነው።
እሺ፣ እግዚአብሔር ከሁላችን ጋር ይሁን። እግዚአብሔርን ስለመምሰል የተማርነውን እንያዝ። ከዚህ በኋላ እኔ ልናገረው የምችለው ምንድን ነው? እግዚአብሔርን ምን ማለት ነው? ንገሩኝ እንጂ። መምሰል። እግዚአብሔርን መምሰል ሲባል የመጀመሪያው እግዚአብሔርን መምሰል እግዚአብሔርን በአንድነቱ በሶስትነቱ መምሰል ነው። እስመ እግዚአብሔር ፍቅር ውእቱ። እግዚአብሔርን በአንድነቱ በሶስትነቱ መስል። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ምንድን ነው? እስትንፋስ ነው። ምን ማለት ነው? ልብ የሚታሰብ ነው ወይም የሚያስብ ነው። ቃል የሚነገር ነው። እስትንፋስ የሚተነፈስ ነው። ስለዚህ ተመልከቱ፣ አብን መስለን አስተዋዮች፣ ወልድን መስለን እውነት ተናጋሪዎች፣ መንፈስ ቅዱስን መስለን ደግሞ ቅዱሳን ረቂቅ ኑሮ የምንኖር፣ ረቂቅ ኑሮ የምናስብ፣ ከሚታይ ተስፋ የምንወጣ መሆን ይጠበቅብናል ማለት ነው። ስለዚህ ምን ማለት ነው? የምናስበውን የምንሰማውን ቃል በጆሮ የሚሰማ በአንደበት የሚነገር ነው። ልባችን መቀደስ ይጠበቅብናል። ጆሮአችን መቀደስ ይጠበቅብናል። እስትንፋሳችን መቀደስ ይጠበቅብናል። እንደገና ደግሞ ተመልከቱ፣ ሶስቱ አብ፣ ወልድ፣ መንፈስ ቅዱስ በከዊን ተገናዝበው አንድ እግዚአብሔር ነው። አንድ እግዚአብሔር አካል አብ፣ አካል ወልድ፣ አካል መንፈስ ቅዱስ አለ። አካል አብ አካልነቱን ሳይለቅ በወልድ አካል በመንፈስ ቅዱስ አካል ህልው ሆኖ ይኖራል በተገናዝቦ። ወልድም እንዲሁ መንፈስ ቅዱስም እንዲሁ። እኛም አካላችን የተለያየ ሲሆን በቅዱሳን ህብረት ውስጥ ስንሆን ፍቅር ይባላል። እግዚአብሔር ፍቅር ነው። እግዚአብሔር ለመምሰል እግዚአብሔር ማን ነው? እግዚአብሔር ፍቅር ነው በሉ። እግዚአብሔር ምንድን ነው? በጣም ጥሩ። እግዚአብሔር ፍቅር ከሆነ ሰው ደግሞ በማን አርአያ የተፈጠረ ነው? በጣም ግሩም። እግዚአብሔር ፍቅር ከሆነ ሰው በእግዚአብሔር አርአያ ከተፈጠረ የሰው መልኩ ምንድን ነው? ፍቅር ነው አትሉም? የሰው መልኩ ምንድን ነው? ምክንያቱም ሰው በማን አርአያ የተፈጠረ ነው? በእግዚአብሔር ነው። ሰው በእግዚአብሔር አርአያ ከተፈጠረ እግዚአብሔር ደግሞ ማን ነው? ፍቅር ነው። ስለዚህ የሰው መልኩ ምንድን ነው? ፍቅር። ፍቅር ያለው ሰው እግዚአብሔርን ይመስላል ማለት ነው። ፍቅር ያለው ሰው፣ ይሄ ፍቅር ደግሞ ያድጋል። ራስን በመውደድ፣ ቤተሰብን በመውደድ፣ ክርስቲያንን በመውደድ፣ ሃይማኖት የሌላቸውን በመውደድ፣ እንስሳትን በመውደድ፣ አራዊትን እስከ መውደድ ያድጋል ማለት ነው። ስለዚህ ፍቅር ያለው ሰው ምንጊዜ ፍቅር ያለው ሰው ክርስቶስን ይመገበዋል ይላል ማር ይስሐቅ። ፍቅር ያለው ሰው ዕለት ዕለት ዕፀ ሕይወት ክርስቶስን እየተመገበ ይኖራል። ስለዚህ ያንን መምሰል ይጠበቅብናል ነው። ከቃሉ ጋር ናችሁ። ሌላው ተመልከቱ፣ ወደ አካላዊ ቃል ወደ ኢየሱስ ክርስቶስ ተዋህዶ መገለጥ ደግሞ እንምጣ። በአጭሩ ያኛውን ለሕይወት ካደረግንላችሁ ካደረግነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተዋህዷል። ሲዋሃድ ተመልከቱ፣ አካላዊ ቃል ኢየሱስ ክርስቶስ ከድንግል ከእመቤታችን ተጸንሷል። ስለዚህ ተመልከቱ፣ አካላዊ ቃል ኢየሱስ ክርስቶስን ድንግል ማርያም በድንግልና እንደጸነሰችው ክርስቲያኖችም የክርስቶስ ያደረገ ሰው አብን አቡነ ዘበሰማያት ብሎ አባታችን ሆይ በሰማይ የምትኖር የሚል፣ ድንግል ማርያምን ማርያም እምነ ናስተበቍዐኪ ብሎ የሚለምን፣ እናቱን እናት አባቱን አባት ያደረገ ክርስቶስን ይመስለዋል። ወደ እናቱ የተጠጋ ክርስቶስን ይመስላል።
ሌላው ደግሞ ተመልከቱ፣ ክርስቶስ ስግው ቃል ነው። ይሄ ማለት ምን ማለት ነው? በተዓቅቦ ስጋው መለኮቱን አልዋጠም፣ መለኮት ስጋን አላቃጠለም። በተዓቅቦ ነው። ሰው ነፍስና ስጋውን በተዋህዶ አስማምቶ መኖር አለበት። አንድ ጥያቄ ልጠይቃችሁ እስኪ። ከነፍስና ከስጋ የምትበድል ማን ነው? ማን ነው እንደዚህ ያላችሁ? ከነፍስና ከስጋ የምትበድል ስጋ ከሆነች ለምን እግዚአብሔር በነፍስ ይፈርድባታል? ነፍስ ካላጠፋች የሚያጠፋ ስጋ ከሆነ እግዚአብሔር በነፍስ በመፍረዱ ፍርድ አድልቷል ማለት ነው። ሁለቱ ስብሐት ታዲያ ለምን ይፈርድባታል? ይሄን ልንገራችሁ። ሁለት ሰዎች አንዱ አይነ ስውር ነው፣ አንዱ ደግሞ ያያል፣ ይሰማል፣ እግር የለውም፣ እግሩ ሽባ ነው። እና የሆነ ሰውዬ የአትክልት ቦታ አለ፣ የአትክልት ቦታ አለ። በምን አይነት ሰዎች አትክልት ላስጠብቅ ብሎ ሲያስብ አይን እያለው እግር ያለው ከሆነ ሂዶ ይበላዋል። ደግሞ አይ ነገር ግን ተመልከቱ፣ እግር ያለው ከሆነ ይበላዋል፣ አይን ካለው ይበላዋል፣ እግር ካለው ይበላዋል። ስለዚህ አይኑ የማያይ እግሩ የማይራመድ ለአትክልቴ ድምፅ ብቻ የሚያሰማ ጠባቂ ልሹም ብሎ አሰበ። በኋላ ተመልከቱ፣ አይን ያለው ሰው የምግቡ ሽታ ይሸተዋል። እሸቱ የት እንዳለ ስለማያውቅ ግን ብርቱካኑን ቆርጦ መብላት አይችልም። ተመልከቱ፣ አይን ያለው ግን እያየ ይጎመጃል፣ ግን ደግሞ ሄዶ እንዳይቆርጠው እግሩ ሽባ ነው። ሁለቱን አስቀመጠ። እነዚህ ሰዎች በብልሃት ተማከሩ። ምን ብለው ተማከሩ? ኧረ እንዲያው አንተዬ እንደኔስ የዚህ እሸት ሽታ አላስቀምጠኝ አለ፣ ጓጓው፣ ምን ላድርግ አለ ዓይነ ስውሩ። አንተ በማሽተት ትጨነቃለህ፣ ኧረ እኔ እያየሁት የተጎዳሁት አለ። ከዚያ ምን አሉ መሰላችሁ? በል አንድ መላ እንፍጠርለት። በዜና አበው የተጻፈ ነው በእውነት ማለት ነው። በነገረ አበው በሚባል መጽሐፍ በቤተክርስቲያናችን መጽሐፍ ተጽፎ ይገኛል። ከዚያ በኋላ ተመልከቱ፣ አይነ ስውሩ ምን አለው? አንተን ሽባውን እኔ ልሸከምህ አለ። እኔ ልሸከምህ አለውና ተሸክሞ ሄደ። ተሸክሞ ተመልከቱ፣ እውሩ ይዞት እንዳይወድቅ ይሄ ድንጋይ ነው ወደዚህ ዙር እያለ ደግሞ ከላዩ ላይ ብሎ ማን ይመራዋል? ሽባው ይመራዋል ማለት ነው። እየተመራሩ ሄደው የሰውየውን አትክልት ጨርሰው በሉት። አሁን ይሄ ሰውዬ ሲመጣ ማንን ይቅጣ? ፍረዱ እስኪ። ማንን ይቀጣል? ሽባውን። ያንስ ማን ተሸከማ ነው? ሁለቱም በድለዋል አይደለም? እንደዚህ የተባሉ ነፍስና ስጋ ናቸው ብለው አበው ይተረጉሙታል። ስለዚህ ያቺ የተሸከመችው ዕውር የተባለች በጎ የማይታያት ክፉ የማይታያት ጨለማ ነፍስ ናት። ስጋን ተሸክማ የምትወደው ስጋ ደግሞ ይመራታል። በላዩ ነው ይመራል ማለት ምግቡን እያሳየ ውበቱን እያሳየ ገንዘቡን እያሳየ ይመራታል። እግዚአብሔር ግን በሁለቱም ይፈርዳል ማለት ነው። በሁለቱም ይፈርዳል። ስለዚህ ነፍስና ስጋውን ያስማማ፣ ያሰበውን የሚፈጽም፣ የተናገረውን የማያስቀር ክርስቲያን ክርስቶስን ይመስላል። ስለዚህ ልቡን በመናዘዝ ሕዋሳቱን በተዓቅቦ የጠበቀ ነፍስና ስጋውን አዋህዶ የኖረ ክርስቶስ ስጋው መለኮቱ መለኮቱ ስጋውን እንዳልተቃወመ ነፍስና ስጋውን ያስታረቀ ሰው እሱ ክርስቶስን ይመስላል ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሌላው ክርስቶስ ስውር ነው፣ ክሱት ነው። በስጋው ክሱት ነው፣ በመለኮቱ ስውር ነው። ክርስቲያን ስውር ነው፣ ክሱት ነው። ክርስቲያን ይታያል አይታይም? በነገራችን ላይ ሰው ይታያል። እውነት አስብ እንዴ እየታያችሁ አይደለም? ሰው አይታይም። እውነት አስብ፣ እውነት ሐሰት፣ እውነት ካላወቃችሁ ዝምም ይቻላል። እሺ ሰው ይታያል በስጋው፣ ሰው አይታይም በምኑ? በነፍሱ ማለት ነው። ለምንድን ነው ግን ነፍስ የማትታይ? ሰው ተመልከቱ። አሁን እኔን ታዩኛላችሁ። አሁን እኔ ያልኩትን ታዩታላችሁ። ስለዚህ እኔን ታዩኛላችሁ፣ እኔን አታዩኝም ማለት ነው። ለምን ብትሉ የውስጥ እኔ ማማችሁን ብታውቁ ኑሮ እናንተ ሁላችሁም አንዳንድ ድንጋይ አምጣችሁ እዚህ ወግራችሁ ነበር የሚጨርሱት። ስለዚህ አይ ውስጣችን እንዳይታይ ያደረገው ተፋቅረን እንድንኖር ብሎ ነው ማለት ነው። ሚስት የምታማውን ባል ቢያውቅ ኑሮ አንድ ቀን ገሏት ያድር ነበር። በልቧ እወድሃለሁ እያለች በልቧ ልታማው ትችላለችና። ስለዚህ ተመልከቱ፣ እግዚአብሔር ባህሪውን ጨርሰን ብናውቀው እንደምንጠፋ ሁሉ ነደ እሳቱ እንደሚያቃጥለን ሁሉ ሰው ጨርሶ ቢታወቅ ያጠፋል። ስለዚህ ለአፋዊ ሰውነቱ እንጀራ እንደሚቆርስለት ለማይታየው ሰውነቱ ለስውር አካሉ ስውር ምግብ፣ ለክሱት አካሉ ክሱት ምግብ ሊያቀርብለት ይገባል ማለት ነው። ቃለ እግዚአብሔር ስውር ምግብ ነው። ጸሎት ስውር ምግብ ነው። ቅዱስ ሥጋው ክቡር ደሙ ስውር ምግብ ነው። ይህንን አድርጎ ስውር አካሉ ከክሱት አካሉ አስማምቶ የሚኖር ሰው እሱ ክርስቲያን ነው ማለት ነው። እሱ ክርስቲያን ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሌላው እንግዲህ ይህንን መሰለ። ከዚያ በኋላ እንደተጠመቀ የሚጠመቅ፣ እንደተሰደደ የሚሰደድ፣ እንደተጾመ የሚጾም፣ እንደተራበ የሚራብ፣ እንደተሰቀለ የሚሰቀል፣ እንደሞተ የሚሞት፣ እንደተነሳ ይነሳል፣ እንዳረገ ያርጋል። ስለዚህ ምን አለ? እንከሰ ኢንወርድ ታሕተ አላ ንተልዎ ለዘፈጠረነ። እንግዲህ ወደ ታች አንወርድም፣ የፈጠረንን ተከትለን ወደ ላይ እንወጣለን እንጂ። እስኪ በሉ እንግዲህ ወደ ታች አንወርድም በሉ። ወደ ምን አንወርድም? ጎበዞች ናቸው በእውነቱ። ስለዚህ ስትጸልዩ ስለነበረ ወደ እንቅልፍ አትውረዱ። አንድ የነበራችሁ ወደ ዘረኝነት አትውረዱ። ትዘምሩ የነበረ ወደ ዘፈን አትውረዱ። ስለዚህ ክርስቶስ እንዳረገ ዕርገተ ልቡና ያለው ክርስቲያን ክርስቶስን ይመስላል። ተመልከቱ፣ ህሱ ተመልከቱ፣ ወደ ሰማይ እናንተ ዘላዕሉ ኅሡ ወአኮ ዘበምድር ያለ ቅዱስ ጳውሎስ። የላዩን አስቡ፣ የምድሩን ከቶ አታስቡ። ዓይኑ በሰማይ ተሰቅሎ የሚኖር ሰው እሱ ክርስቶስን ይመስላል። ለመተመልከቱ እጅን መዘርጋት ካልሆነልህ አይደል የሚሉት አባቶቻችን። እጅንም ዘርግተህ ለመጸለይ እንኳን ብትታመም ስፍሖ ለህሊናከ፣ ህሊናህን ዘርግተህ ጸልይ። በህሊና ወደ ሰማይ አስብ። ተራራው ሳይጋርድህ፣ እጅ ሳይጋርድህ የልቡናህን እግርና ክንፍ ሽባ አታድርገው። ልብ እስከ ጽርሐ አርያም ወጥቶ የሚበርለት ሰው እሱ በእውነት ንዑድ ክቡር ነው ማለት ነው። በሐዲስ ኪዳን፣ በብሉይ ኪዳን ዘመን ብዙ እድል አልተሰጠንም። በሐዲስ ኪዳን ግን እግዚአብሔርን ለማየት ሳይሆን እግዚአብሔርን ለመዳሰስ እድል ተሰጥቶናል። በጆሮአችን የሰማነውን ቀጥሉ፣ ሙሉ ሊቀጥሉ ያለው በዓይናችን ከዚያስ ምን አለ? በእጃችን ያልነውን አለ የዳሰስነውን እግዚአብሔርን እንስማ። እስኪ እንስማ በሉ። የሰማነውን እግዚአብሔር ምን እናደርገዋለን? እናየዋለን። ያየነውን እግዚአብሔር እናደርገዋለን፣ እንዳስሰዋለን። ከእግዚአብሔር ጋር ተዋህደን ለመኖር እንበቃለን ማለት ነው። ይህን የሚያደርጉ ክርስቶስን ይመስላሉ። ስለዚህ መከራውንም ክብሩንም አብረው የሚወዱ ክርስቶስን ይመስላሉ። ስለዚህ በምህረት፣ በትህትና፣ በርኅራኄ፣ በመከራ፣ በተዋህዶ፣ በተዓቅቦ፣ በአንድነት፣ በሶስትነት ክርስቲያኖች ክርስቶስን ይመስሉታል ማለት ነው። እና በእውነቱ አይበቃም። ሊቀ ሊቃውንት ስማ ከሆነ ደግሞ ማለት አለባቸው በእውነት።
አይበቃም? ክርስቶስን አልመሰላችሁ? እሺ፣ እውነት ለመናገር ክርስቶስን ለመምሰል ወንጌል የተጻፈችው ክርስቶስን እንድንመስል ነው። እግዚአብሔርን ከመምሰል የሚበልጥ ማዕረግ የለም። ትልቁ ማዕረግ ይሄ ነው። ይህን ማዕረግ ደግሞ ከሰው በላይ የተቀበለ ማንም የለም። በጥንተ ፍጥረትም ቢሆን ለዚህ ማዕረግ በቅተን ነው የተፈጠርነው። በኋላ ግን በኃጢአት ምክንያት አጥተነው ተነስተን ለ5500 ዘመን ነበረ እና በኋላ እሱን መምሰል ቢያቅተን እግዚአብሔር ራሱ እኛን መስሎ መጣ። እኛን መስሎ በመምጣቱ ምክንያት ደግሞ እሱን እንድንመስል አደረገን ማለት ነው። ስለዚህ ወደ ቀደመ ክብራችን ወደ ቀደመ ማዕረጋችን መልሶናል እግዚአብሔር ወደ እኛ መጥቶ። ይህን አድርጎ ደግሞ በኋላም እሱን እንመስል ዘንድ አርአያውን ፍለጋውን ትቶልን ኀደገ ለክሙ ማኅተቦ ነው የሚለው ሊቁ ሐዋርያው። ፍለጋውን ትቶላችኋል። ከመ ትትልዉ አሠረ ዚአሁ እሱን መምሰልን ገንዘብ ታደርጉ ዘንድ ነው የተባልነው። ስለዚህ እሱን በግብር መምሰል ነው ዋናው ትልቁ ነገር። እግዚአብሔርን በግብር እንመስለዋለን፣ በኋላ ደግሞ ክብሩን እንሳተፈዋለን ማለት ነው። በግብር እሱን ካልመሰልነው በኋላም ክብሩን ልንወርስ ፈጽሞ አንችልም። እግዚአብሔር ሲጀመር ይህን ዓለም በዚህ ዓለም መጥቶ ሐዋርያትን ሲጠራቸው ሲሰበስባቸው ወርቅ ብር እንዳይኖራቸው አዟቸዋል። ወርቅም ብሩን ሁሉን ነገር አስትቷቸው ግን በኋላ ላይ ራሱን ነው የሰጣቸው እና እግዚአብሔርን መውረስ ነው። ክርስቲያን መሆን ማለት እግዚአብሔርን ወርሶ ገንዘብ አድርጎ መኖር ማለት ነው። እና ሐዋርያትን ለምንድን ነው ኢትንሥኡ ወርቀ ኢትጹሩ ወርቀ ወኢቁናማት ምንም ነገር አለ ይሄ ትብንትቡን ሁሉ ነገር ጣሉት አላቸው እና ወርቁን ብሩን ሁሉ አስጣላቸው። ግን የሚገርመው ነገር ወርቅ ብር ምንም ነገር ሳይኖራቸው ዓለምን አስገዛቸው። ዓለምን የሚገዛ ሃይማኖት እየሰጠ ዓለምን የማይገዛ በዓለም ውስጥ ውዳቂ የሆኑ ነገር ደግሞ አስጣላቸው። የሚታየውን ነገር ስንጥል የማይታየውን ጸጋ ደግሞ ይሰጣል ማለት ነው እግዚአብሔር። እና ቤተ ክርስቲያን ክርስቶስን መስላ ትኖራለች፣ ራሷ ክርስቶስ ስለሆነ ማለት ነው። አካል ብልቶቻችን በጠቅላላው ራስ ነው ዋናው መሪያቸው ራስ ነው። እሱን መስለው ይኖራሉ ማለት ነው። በኋላም በመጨረሻ እሱ ባለበት ነው እና የምንኖረው። በእውነት በዚህ ዓለም ስንኖር ክርስቶስን በግብር ልንመስለው ይገባናል። የታዘዝነውም እንደዚያ ነው። ኑ ትሉኒ የቤተ ክርስቲያን መጀመሪያ ጥሪ የተላለፈላት ኑ ትሉኒ ብለው ኑ ተከተሉ በማቴዎስ ወንጌል ምዕራፍ 4 ላይ እንደተጻፈው እሱን መከተል ማለት ምንድነው? በግብር እሱን መምሰል ማለት ነው። ከዚያ በኋላ እሱን በግብር ስንመስል በክብር ደግሞ እንሳተፈዋለን ማለት ነው። እሱ ወዳለበት ገብተን ለመኖር ብቃቱ ይኖረናል ማለት ነው። ስለዚህ መጀመሪያ በግብር እንምሰለው። እሱም በዚህ ዓለም ስንኖር እሱን መምሰል ያስፈልጋል። በማቴዎስ ምዕራፍ 5 ላይ የተጻፉ 9 ጊዜ ብፁዓን ብፁዓን እየተባለ ይህን የሚያደርጉ ብፁዓን ናቸው እያለ የተናገራቸው ነው። ሁሉንም እሱ ያለፈባቸው መንገዶች ናቸው። ብፁዓን እለ ያነድሩ፣ ብፁዓን ነዳያን በመንፈስ፣ ራሳቸውን ድሃ የሚያደርጉ ሰዎች፣ ብፁዓን ንጹሐነ ልብ፣ ብፁዓን ኀዳግያነ በቀል፣ እንዲሁ ቂምን በቀል ሁሉ የሚተው እነዚህ ሰዎች እግዚአብሔርን ይመስሉታል። በቃ ክርስቶስን የሚመስሉ ሰዎች እንዲህ አይነት በቃ አንተም እግዚአብሔርን መምሰል ክርስቶስን መምሰል ከፈለግ ቂመኛ በቀለኛ አትሁን። ያን ጊዜ እግዚአብሔርን ትመስለዋለህ። ኀዳጌ በቀል ነው እግዚአብሔር። እግዚአብሔር ፍቅር ነው። ያን ጊዜ እግዚአብሔርን መምሰል ይሰጠናል ማለት ነው። አባቶቻችን በአሕዛብ መካከል ሄደው ሲቆሙ እግዚአብሔርን ይመስሏቸው ነበረ። ለአሕዛብ ምን አይነት ጸጋ እንደተሰጣቸው፣ ጸጋው አብሯቸው ስለነበረ አሕዛብ እግዚአብሔርና ሰው መለየት እስኪያቅታቸው ድረስ እግዚአብሔርን ይመስሉ ነበር። መልካም ቅዱስ ጊዮርጊስ መበለቷ ቤት ሄዶ ገባ። ያን ጊዜ እሱ የታሰረበት ግንድ ሲለመልም አየችው። ዲዳ የነበረ ልጇ ሲናገር ተመለከተችው። ቤቷ ውስጥ ጎደሎ የነበረው ነገር ሁሉ ሲሞላ ተመለከተች። ምን አለች? አምላኮሙ ለክርስቲያን ተመስሎ ሰብአ መጽአ ኀቤየ አለች። የክርስቲያኖች አምላክ ሰው መስሎ ወደ ቤት መጥቷል አለች። ጊዮርጊስ በጊዮርጊስና በእግዚአብሔር መካከል ያለው ልዩነት ድንበሩ ጠፋባት ማለት ነው። አባቶቻችን ለባስያነ ክርስቶስ ለባስያነ እግዚአብሔር ይላቸዋል መጽሐፍ። እግዚአብሔርን ለብሰው እግዚአብሔርን የሚመስሉ መምሰል የተሰጣቸው ናቸው። ጳውሎስና በርናባስም አንድ ሀገር በሄዱ ጊዜ ምን ተደረገ? አሕዛብ መስዋዕት ሊያቀርቡ አማልክት ተመሰሉ ሰብአ ወረዱ ኀቤነ። እንደው አማልክት ሰው መስለው ወደ እኛ ይምጡ አሉና መስዋዕት ሊሰውላቸው በሬ እየጎተቱ መጡ ይላል። ምን አይነት ጸጋ እንደተሰጣቸው፣ እግዚአብሔርን መምሰል ፈጽሞ ተሰጥቷቸው እንደነበረ ነው የሚያሳየው። እኛስ ማንን እንመስላለን? እግዚአብሔርን መምሰል። በእውነት እግዚአብሔርን የምትመስሉ ከሆናችሁ ቂመኞች አትሆኑ። እግዚአብሔርን የምትመስሉ ከሆናችሁ ተሳዳቢዎች አትሆኑ። እግዚአብሔርን የምትመስሉ ተራጋሚዎች፣ እንደው በቃ በሆነው ባልሆነው የምትጨቃጨቁ አትሆኑ። በእርግጠኝ እንዲህ አይነት ሰው ደግሞ እግዚአብሔርን ሊመስለው አይችልም። እና እግዚአብሔርን መምሰል ማለት እግዚአብሔር ያደረጋቸውን ነገሮች ሁሉ ያስተማረንን ነገር ሁሉ ማድረግ ነው። እና አሁን እግዚአብሔር መጻሕፍትን አጽፏል። በመጻሕፍት ውስጥ ያደረጋቸው የሰራቸው ነገሮች ሁሉ ተቀምጠዋል። ግን እኛ ያንን መስራት እየተሳነን ነው። ያን ለመፈጸም የበቃን ያድርገን። ከአበው አንዱ እንዲህ ብለዋል። እሱን ተናግሬ ጨርሳለሁ። ምንድን ነው ያሉት? እግዚአብሔር መጻሕፍትን አጽፏል። አጽሐፈ መጻሕፍተ ወፈነወ ሐዋርያተ ወኢተለውናሁ። መጻሕፍትን አጽፏል፣ መምህራንን ሹሟል፣ ግን አልተከተልነውም። ዲያብሎስስ አለ። ዲያብሎስ ግን መጻሕፍትን አላጻፈም፣ መምህራንን አላከ፣ ግን ስንከተለው እንኖራለን። ያለ ሰባኪ የሚታመን እንደ ዲያብሎስ ማንም የለም። ብዙ መምህራን ብዙ ሰባኪያን ልኮ ደግሞ የሚያምነው በጣም ጥቂት የሆነ ደግሞ እንደ እግዚአብሔር ማንም የለም በእውነት። ስለዚህ እግዚአብሔር ብዙ መጻሕፍትን አጽፎልናል። ብዙ ሐዋርያት፣ ብዙ መምህራንን ሹሞልናል። የሾማቸውን መምህራን እንከተላቸው፣ ያጻፋቸውን መጻሕፍት እናያቸው። በመጻሕፍት ሁሉ በሙሉ የምትመለከቱት እኮ ባህሪ እግዚአብሔር ነው እዛ ውስጥ የተቀመጠው። እና መጻሕፍትን በየቀኑ የሚመለከት ሰው የእግዚአብሔርን ባህሪ እያጠና ነው፣ ስለ እግዚአብሔር እየተመለከተ ነው ማለት ነው። እና እዛ ውስጥ ያለውን ነገር ሁሉ ስትሰሙትና እዛ ውስጥ ካሉ ትእዛዛት አንዱን ለመፈጸም ስትሞክሩ እግዚአብሔርን ለመምሰል ጥረት እያደረግን ነው ማለት ነው። እግዚአብሔር ይስጥልኝ። እንደው ምን እናድርግ ማለት የመጨረሻ ጥያቄ ነው። በአባቶቻችን ሕይወት ይሰሙ ይሰሙና ምንተ ንግበር ነው የመጨረሻው ሊሆን የሚገባው። እንግዲህ በእውነት እንደተባለው ፍሬ ለማፍራት እያቃተን ነው ያለ ነው። ምናልባትም እንግዲህ ፍሬ ያላፈራንባቸው ምክንያቶች ወይም የጽድቅ ፍሬ ጌታ እንዳዘዘን፣ እግዚአብሔር እንዳዘዘን፣ ቅዱሳት መጻሕፍት እንደነገሩ መሄድ ያልቻልነው ለምንድን ነው የሚለውን ነገር ማጥናት ነው። በእያንዳንዳችን ሕይወት የተለያዩ ችግሮች ይኖራሉ። በዚህ ዘመን ደግሞ በተለይም እንግዲህ ቅዱሳን የሉም ብለን አንናገርም። ቅዱሳን እግዚአብሔር የሚያውቃቸው በጣም ብዙ ቅዱሳን አሉ። ነገር ግን ከቅዱሳን እንዳንዱ ለመሆን ከተሳነን ማድረግ ያለብን ነገር በጣም ብዙ እዚያ ለመድረስ የሚያበቁን ነገሮች ይኖራሉ። አንዳንድ ጊዜ የማንደርስበትን ዕቃ ከፍ ያለ ቦታ ላይ ቆመን ለማውረድ ጥረት እናደርጋለን። የምንደርስበትን እንደተቀመጥንም ልንደርስበት እንችላለን። የእግዚአብሔር ትእዛዛትን ለመፈጸም እንግዲህ ወይም የቅድስና ሕይወት ላይ ለመድረስ አቅም ካጣን፣ ቁመት ካጠረብን፣ መንፈሳዊ ሕይወት ማለት ነው። መንፈሳዊ ቁመናችን ካጠረብን የሚያሳድጉን ነገሮች መፈለግ ነው። የምንቆምባቸው የከፍታ ቦታዎችን መፈለግ አንድ ነገር ነው። ይህ ማለት ገዳማትን በመሳለም ሊሆን ይችላል፣ ከአበው ጋራ በመገናኘት ሊሆን ይችላል። ሕይወታችንን ማሳደግ ይጠበቅብናል ማለት ነው። ይህንን ካደረግን አባቶቻችን የደረሱበትን የጽድቅ ቁመና፣ የቅድስና ሕይወት ልንደርስበት ልናገኘው የምንችልበትን ጸጋ እናገኛለን ማለት ነው። ከዛ በተጨማሪ ነው እግዚአብሔር ይረዳኛል ብሎ በመንፈሳዊ ሕይወት የጀመርኩትን ነገር ዲያብሎስ ይታገላል ሊያስጥለን፣ ያችን ያዝናትን እንኳን መንፈሳዊ ስንቃችንን ትጥቃችንን ሊያስፈታን ይታገላል። አያልፍም። ትንሽ ነው ብሎ ማንኛውንም ሰው አይንቅም። በጎ ነገር ካየበት እየተከተለ ያችን ለማስጣል ከኋላ ከኋላ ሲከተል ነው የሚውለው። መቼም ቢሆን ትንሽም ብትሆን ቆሻሻ ካየች ዝንብ፣ ስጋም ካየ ደግሞ ውሻ መከተሉ አይቀርም። ትንሽም ብትሆን ማለት ነው። እና ዲያብሎስም ልክ እንደዚያ ነው። ጥቂት ነገር ካየብን እሷን ለማስጣል ሲከተልን ሲከተልን ነው። ኃይለ እግዚአብሔር በእኛ ላይ አድራ ካልተቃወመችልን በስተቀር ያንን አነች። ስለዚህ ኃይለ እግዚአብሔር የምንለብስበትን ጸጋ የምናገኝበትን ነገር እስክናገኝ ድረስ መትጋት በጣም ያስፈልጋል። እኛ ካቃተንም እንኳን አባቶች በጸሎት እንዲያስቡን ደግሞ መጠየቅ ያስፈልጋል። አሁን ያለንበት ዘመን እውነትም ለመናገር ፈተናው እጅግ ከባድ ነው የሚሆነው። ያውም ደግሞ እንደኛ ባለ አሁን ባለንበት ደረጃ መንፈሳዊ ጉልበታችን ባልጠነከረበት ሁኔታ ብንቀበለው ልንሸከመው የምንችለው ነገር አይመስልም። ብዙ ሰዎች እየካዱም ስለሆነ ማለት ነው። ከዚህ የተነሳ እንደው ወደ ፈተና አታግባን ብሎ መጸለይ የሚያስፈልገው ወደ ፈተና አታግባን ማለት ለክህደት ለኃጢአት አሳልፈህ አትስጠን ለማለት ነው እንጂ በስጋ መፈተን ለመንግስተ ሰማያት ከሆነ መንግስተ ሰማያትን የሚያስገኝ ከሆነ ከባድ ስለሆነ አይደለም፣ የማያስፈልግ ስለሆነ አይደለም ወደ ፈተና አታግባን ተብሎ የሚጸለይ። ስለዚህ ለመንፈሳዊ ሕይወት ውድቀት የሚሆን ክፉ ፈተና አታምጣብን ብሎ መጸለይ ያስፈልጋል። እሱን ጸልየን መንግስቱን ለመውረስ ያብቃል።
እግዚአብሔር ከሁላችን ጋር ይሁን። አሁን በወቅቱ ያለውን መከራ ስለመጣ እንዲያው ምን እናድርግ? በነገራችን ላይ መከራ እግዚአብሔር ይስጠው። በእውነቱ አትስማሙ? አትስማሙም? ጥሩ ነው። መከራ ባይኖር መከራ ፍርሃትን ያመጣል። ደግሞ ፍርሃት በጣም ጠቃሚ ነው። ሰው ይሄ መከራ ባይመጣ ኑሮ ዘንድሮ ንስሐ አይገባም ነበር። ጠግቦ ዘፈን ተው ቢባል 24 ሰዓት ሰማይን በጡጫ ምድርን በእርግጫ እያለ እየዘለለ እምቢ ብሎ የነበረው ክርስቲያን አሁን ቢያንስ ንስሐ መግባት ቢያንስ ደግሞ ሰላማዊ ሰልፍ እንውጣ ማለት እንኳን ችሏል። እንደው እግዚአብሔር ትዝ ትዝ ብሎታል። የጠገበው ሁሉ ማለት ነው። እና እግዚአብሔርማ መከራን እንኳን አመጣ በእውነቱ ማለት ነው። ኤልያስ እኮ አለ በእውነቱ ይሄ ሁሉ ችግር የመጣው ጣዖት አምልኮ የሰፈነው በዝናብ አብቅለህ በፀሐይ አብስለህ ብታበላቸው ነው። ስለዚህ ሰማይን ብትለጉመው ሰው ወደ አንተ ይመለስ ነበር አለ። ዝናቡን ስታሳጣቸው ቢመለሱ ድንገት ስብከት ሰምተው ድንገት መቼም አልተመለሱም። ዝናቡን ሲያጡ ቢመለሱ ብሎ ሰማይን ለጎሙ። ስለዚህ ሰምተን ስላልተመለስ እግዚአብሔር መከራውን አምጥቶታል። ቢያንስ በዚህ እንኳን ደግሞ ተሰምተን እንድንመለስ ይርዳል። በዚህ ጊዜ ማድረግ የሚጠበቅብን አራት ነጥቦች ብቻ ነገር አልዘረዝራቸውም። የመጀመሪያው ህብረት ይኖረን። እስኪ ህብረት ይኖረን በሉ። አሁን አይን ምን ትላ አይን ማለት ነው። እያንዳንድህ ጅብ ሲመጣ እኮ ሩጦ ሩጦ ቢያመልጥ አንድ ሰው እግር እኮ ሩጦ ያመለጥከው ጅቡ መምጣቱን እኔ ሳላየውልህ ነው ብትል እና ብቻዬን ነው የምኖር እኔ ነኝ ጀግና ብትል አንዱ በዚያ ከብለል ከብለል ስትል አንዱ ብረት አፍስሶ ይጥላታል ማለት ነው። ከህብረታችን መነጠል አይገባም፣ መነቃቀፍ አይገባም። ስለዚህ ቅዱሳን አባቶቻችን ብቻ አይደለም ፓትርያርኩን፣ ቅዱስ ሲኖዶሱን፣ ሊቃነ ጳጳሳትን፣ የቤተክርስቲያን አስተዳዳሪዎችን፣ መምህራንን፣ ካህናትን፣ ዲያቆናትን አለመንቀፍ። የቤተ ክርስቲያናችን እንኳን የቤተክርስቲያናችን ሰዎች ድክመት ቢኖር እንኳን አውጥታችሁ አለመናገር፣ ህብረቱን ለማነጽ እንጂ ህብረቱን ለማፍረስ አትትጉ። ከክርስቶስ ጋር ለመኖር ራስን ከአካል ጋር ለማዋሃድ እንጂ ለማፍረስ የሚተጋ ክርስቲያን እኛው እያጋለጥን እየሰጠን ነው እኮ። በዚያው ክፍተት እምከመ ረከበ ንዑሰ ሙባእ ውእቱ ያርህቦ ለንዑስ መካን መጠነ ምዕላፈ ገመል ጽዑን አይደል ሊቁ። ተመልከቱ። የመርፌ ቀዳዳ ያክል ቀዳዳ ካገኘ ሰይጣን እሱ የተጫነ ግመል የሚያስገባ ያህል አስፋፍቶት ይገባል ይላል። እኛው ክፍተት እየሰጠን ነው። ስለዚህ አንድ እንሆን፣ እንተባበር፣ መነቃቀፉን ትተን ድክመታችን እየተሸሻሸግን ለእግዚአብሔር እየተውንለት በአንድ እንኖር ነው። ሁለተኛ እንንጻ። እስኪ እንንጻ በሉ። አሁን ይህን ከሰማችሁበት ጊዜ ጀምሮ ከነገ ጧት ጀምሮ ሁላችሁም ንስሐ ለመግባት ትጉ። በእውነቱ ራስ እግዚአብሔርን በየት እናሳድረው? በእውነቱ በእግራችን እንዳያድር ስንሮጥበት፣ በአፋችን እንዳያድር ስንዘፍንበት፣ በጆሮ እንዳያድር ዘፈን ስንሰማበት፣ በሆዳችን እንዳያድር 24 ሰዓት ስንበላበት፣ በልባችን እንዳያድር ቂም ስንቋጥርበት። ስለዚህ መናዘዝና መንጻት የመጀመሪያው እርምጃ ነው ማለት ነው። የሚነጻ ሰው የጠራ ሰማይ ይሆናል። በጠራ ሰማይ ፀሐይ ይወጣል። ክርስቲያን የጠራ ሰማይ ነው። በጠራ ሰማይ ላይ ፀሐይ ክርስቶስ ይገለጣል።
ክርስቶስ ከኛ ጋር ከሆነ ደግሞ ለእመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እስኪ በሉ። ስለዚህ ከእግዚአብሔር ንጉሥ እንዲመጣ ቤት እንደሚጠረግለት ለእንግዳ ቤት እንደው እኮ እኛ እኮ በእውነቱ ለእንግዳ ቤት የሚጠረግለትን ያህል እንኳን ለክርስቶስ ቤት አንጠርግለትም። ራሳችን ብናነጻው ምን አለ? ቅዱስ ዮሐንስ አፈወርቅ ምን አለ? ምን ነው ዕቃ የጠፋው ሰው እንኳን እኮ ዕቃውን ካላገኘ አያርፍም። ቢያንስ የጠፋ ዕቃ ያህል እንኳን እግዚአብሔር ብንፈልገው ምን አለ? የጠፋ ዕቃችን እስከምናገኝ ድረስ ጎረቤት እንጠራለን፣ አፋልጉኝ እንላለን። የዚያን ያህል እንኳን እግዚአብሔርን ፈልገነው አናውቅም ብሎ ነው የሚናገረው። ስለዚህ እንናዘዝ። የእውነቴን ነው የምነግራችሁ። ቀጥሎ ቤተክርስቲያን የክርስቶስ አካሉ ናት ብለን ተናግረናል። የመጀመሪያው እንተንፍስ ነው። እስኪ እንተንፍስ በሉ። ሰው ትንፋሹ ከተቋረጠ ሞተ ይባላል። ትንፋሱ ከተቋረጠ ሞተ ይባላል። አካል ያለ እጅ ይኖራል፣ ያለ እግር ይኖራል፣ ያለ ጆሮ ይኖራል፣ ያለ አፍንጫ ይኖራል። ያለ ልብና ያለ ሳምባ ግን ኑሮ አያውቅም። ያለ ልብና የሳምባ ሳምባ ካልተነፈሰ፣ ልብ ደም ካልረጨ መዳን አይቻልም። ሰውየው ቁሞ አይሄድም፣ ይሞታል። ቤተ ክርስቲያን የምትሞተው አካሏ ሕዋሳቷ የሆኑ ልጆቿ ደም መቀበልና እስትንፋስ መውሰድ ካቆሙ ነው። ስለዚህ ተመልከቱ፣ መተንፈስ ማቆም ማለት ክርስቲያኖች ጸሎት ሲያቋርጡ የቤተ ክርስቲያን አጥሯ የሚፈርሰው የዚያን ጊዜ። ጸሎት ሳይጸልይ የሚውል፣ ሳይጸልይ የሚያድር ክርስቲያን ለቤተ ክርስቲያን በአጸዱ በአዝመራው ውስጥ አውሬና ቀበሮ እንዲመጣ አጥር ያፈረሰ ክርስቲያን ነው። ስለዚህ ሳንጸልይ አንዋል፣ ሳንጸልይ አንዳር። ደም መርጨት ያቆመ አካል ማለት ደግሞ መቁረብ ያቆመ ክርስቲያን ነው። የማይቆርብ ክርስቲያን እንዴት እግዚአብሔር ከእርሱ ጋር ይሆናል? እግዚአብሔር ከእርሱ ጋር ካልሆነስ እንዴት ሰይጣንን ሊያሸንፍ ይችላል? ስለዚህ ሁላችሁም እንዲሁ በሞቴ በመቁረባችሁ የሚመጣባችሁ ፍዳ ካለ እግዚአብሔር በእኔ ሊፈርድ ይችላል። ፈጽሞ በእውነት ልንገራችሁ፣ እግዚአብሔር የምሕረት ባህር ነው። ኦ ክርስቶስ ወልደ እግዚአብሔር ሕያው አይደል ያለው? ተመልከቱ፣ አረጋዊ መንፈሳዊ፣ አንተ ውእቱ ባሕረ መሰኒ፣ አንተ የምሕረትና የውበት ባህር ነህ ይላል። ከጠባብ ባህር ውስጥ ጥቂት ሰዎች ገብተው ቢታጠቡበት ይደፈርሳል። ክርስቶስ ግን የዓለም ኃጢአት የማያደፈርሰው የቸርነት ባህር ነው። ሁላችንም እንግባ። ድሮም እኮ እንበለው ኃጢአተኛ ከነበርን ሲጋራ የሚያጨሱም ይኖራል፣ ዘማዊም ይኖራል፣ እዚህ የሚሰክርም ይኖራል፣ በብዙ ነገር ይኖራል። እንዲህ እንበለው አምላካችን ሄደን፣ አንተ እኮ ባለመድኃኒት የሚያስፈልጋቸው ለበሽተኞች እንጂ ለጤነኞች አይደለም ብለሃል። እንደዚያ ስላልክም አንተ በእውነት የምታስፈልገው ለጤነኛው አብርሃም አይደለም፣ ለጤነኛው ለይስሐቅ፣ ለያዕቆብ፣ ለጤነኞች ለሚካኤል፣ ለገብርኤል አይደለም፣ ለበሽተኞች ለእኛ ታስፈልገናለህ። ስለዚህ በሽተኛነቴን አትጸየፈኝ፣ መድኃኒቴ ኢየሱስ ክርስቶስ ሆይ አንተን እበላ እጠጣ ዘንድ ፍቀድልኝ ብለን እንለምነው። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል። እናንተ እምነት የጎደላችሁ ከእናንተ መካከል ልጁ ዓሣ ቢለምነው እባብ የሚሰጥ አለ? ልጁ እንቁላል ቢለምነው እምቧይ የሚሰጥ አለ? ልጁ ዳቦ ቢሰጠው ድንጋይ የሚለምነው አለ? እንኳንስ እንዲያ ሊያደርግ ዳቦውን ቀርፍቶ ጠርዙን ከራራ ከራራውን ለእሱ በልቶ ልምልሙን ለልጁ ያጎርሳል። እንቁላሉን ቅርፍቱን ቀርፍቶ አስኳሉን ለልጁ ያጎርሳል። እሾሁን አጥንቱን ለቅሞ ልምልሙን ስጋ ያሳውን ለልጁ ያጎርሳል። እናንተ ክፉዎች፣ እናንተ ክፉ ስትሆኑ ለልጆቻችሁ መልካም የምታደርጉ ከሆነ የሰማይ አባታችሁማ እንዴት አያደርግላችሁ ብሏል። ያደርግልናል። እንመን፣ በጽኑ ሃይማኖት እንጽና። ያንን ማድረግ የምንቻለው ስንቆርብ ነው። ከክርስቶስ የተነጠለ ክርስቲያን የክርስቶስን ቤተ ክርስቲያን ሊጠብቅ አይችልም። ደግሜ ነው የምላችሁ፣ ከክርስቶስ የተለየ ክርስቲያን የቤተ ክርስቲያን መከራ ማቅለል አይችልም። የቤተ ክርስቲያን መከራ እንዲቀል ከክርስቶስ ጋር እንኑር። ያንንም የምናደርገው ቅዱስ ስጋውን ክቡር ደሙን ስንቀበል ብቻ ነው። አሁን የሰማችሁኝ ያልናችሁን አድርጉ። ተመልከቱ፣ ዓለምን የለወጧት 12 ገበሬዎች ናቸው። እግዚአብሔር ብዙ ሚሊዮናት እንዲሁ ፎጣ የሚጠመጥሙ፣ እንዲሁ ገሊላ አካባቢ ፎጣ ጠምጥመው አሳ ሲፈልጉ የሚውሉ ገበሬዎች ዝም ብለው ከሊቃውንት ወገን አይደሉ፣ ከዝነኞች ወገን አይደሉ። አሳ ሲያጠምዱ፣ እርሻ ሲያርሱ፣ ሞፈር ሲያድርቁ ደምር ነበሩ፣ ፈረስ ሲገሩ የነበሩ 12 ገበሬዎችን ጨው አድርጎ ዓለምን አጣፍጦታል። እዚህ መካከል ያለነው ጨው እንሁን። እኛ ከተለወጥን መርዛማውን ዓለም ማጣፈጥ እንችላለን። ክርስቲያን ራሱ ከጣፈጠ መራራ ሁሉ አያመረውም። ክርስቲያን ከመረረ ግን ዓለም ማር ቢዘንብባት እንኳን አትጣፍጥም። ከልቤ ነው የምነግራችሁ በእውነት ማለት ነው። ቅዱስ ቂርቆስ ያደረገውን ታውቃላችሁ። በሁለት ዓይኖቹ ሁለት የጋሙ ብረቶች፣ በሁለት ጆሮዎቹ ሁለት የጋሙ ብረቶች፣ በሁለት የአፍንጫው ቀዳዳ ሁለት የጋሙ ብረቶች፣ በአፉ ደግሞ አንድ የጋመ ብረት ሲጨምሩበት፣ በዚያ ላይ ደግሞ መራራ ቅጠል በጥብጠው ሲጨምሩበት ምን እንዳለ ታውቃላችሁ? ቃልህ ለጉሮሮዬ ጣፋጭ ነው።
አያችሁ፣ በክርስቶስ ለጣፈጠ መራራው እንኳን ይጣፍጠዋል። በክርስቶስ ለጣፈጠ የሚያቃጥል እሳት እንኳን ተመችቶት ይተኛል። ክርስቶስ በሌለበት ግን ፍራሹም ሆነ ኑሮ ሁሉ እሾህ ሆኖ ይዋጋል። ስለዚህ ቅዱስ ሥጋውን ክቡር ደሙን እንቀበል። ከዛሬ ጀምሮ የማይቆርብ ክርስቲያን፣ በእውነት ከልቤ ነው፣ ከግራኝ መሐመድ ወዲህ ነው የማይቆርብ ክርስቲያን የመጣው። የማይቆርብ ክርስቲያን እሑድ ቀን ይጠየቅ ነበር። ለምን አልቆረብክም ይባላል። አይ ምን አገባችሁ ካለ ንስሐ አባቱ ምን አገባ ካለ ካህናቱ ተሰብስበው ይጠይቁታል። ምን አገባችሁ ካለ ሕዝቡ ተሰብስበው ይህን ሰው ከክርስቶስ ከተለየ የኛ ዘመድ አይሆንምና እሳት እንዳታጫጭሩት፣ ቢታመም እንዳትጠይቁት፣ ቢሞት እንዳትቀብሩት ይባል ነበር። ከዚያ ወዲህ ነው ከቁርባን የተለየ ክርስቲያን የመጣው ኢትዮጵያ ውስጥ። ሳይቆርብ የሚኖር ክርስቲያን ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው በሚለው አይደለም የምደነቀው። የዘላለም ሕይወት በቀዝቃዛ ውሃ እሰጣለሁ ብሏል። ስጋዬን የሚበላ ደሜን የሚጠጣ እኔ ከእርሱ ጋር እኖራለሁ ያለው ነው የሚደንቀው። ከእርሱ ጋር ስለኖር የዘላለም ሕይወትን እናገኛለን። መንግስቱን የሚኖር ሰው በምድር ላይ ነው። በምድር የወረስነውን መንግስተ ሰማያት ነው በሰማይ የምናገኘው። በምድር የሌለን መንግስተ ሰማያት በሰማይ ሊቆየን አይችልም። ስለዚህ እውነቴን ልንገራችሁ፣ ስጋዬን የሚበላ በሉላችሁ፣ ደሜን የሚጠጣ እኔ ከእርሱ ጋር እኖራለሁ፣ እርሱም ከኔ ጋር ይኖራል። ክርስቶስ ከኛ ጋር ከሆነሳ ማን ይቃወመናል በሉ እንጂ። ስለዚህ ሁላችሁም ቆረቡ። እንዲያው ስለ ሕያው እግዚአብሔር በእውነት ተንበርክኬ እንዳለምናችሁ ውዳሴ ከንቱ እንጂ የሚረባው ነገር የለውም። ስለዚህ ስለ ሕያው እግዚአብሔር ስለ ቅዱስ መስቀሉ ብላችሁ እኔ እንዲያው አምላካችን ብሉ ብለን ብሎን ያልቀረብን አብሉን ቢለን ልንቀርብ ነው። እንዲሁ እኮ እናንተ እጣታችሁን ቆርጣችሁ ስጡኝ አላለ፣ የኔን ስጋ ብሎ አለ እንጂ። ስጋዬን ብሉ ደሜን ጠጡ ያለ አምላክ ይሸሻል? እሱን የሸሸን ታዲያ ሰይጣን ምን ሊያደርግልን ይችላል? ከክርስቶስ ከሸሸን። ስለዚህ ሁላችሁ ምንም ኃጢአት ይኑርባችሁ አሽቀንጥራችሁ ጥላችሁ ሸክማችሁን አንከባላችሁ ቆረቡ። እግዚአብሔር ለኢትዮጵያ መፍትሄን ይሰጣል። የታመነም አምላክ ነው። በእውነቱ የታመነው አምላክ እሱ እኛ እንዳንከዳው ልቡናችንን ይጠብቅልን። እግዚአብሔር ይስጥልኝ።
እሺ፣ እኔ ብዙ አልናገርም። እንግዲህ በጾም በጸሎት በፍቅር በትህትና በአንድነት ሆነን ለእኛም ለዓለም ለሀገራችን ሁሉ ልንጸልይ ያስፈልጋል። አባታችን የነገሩን መተግበር አለብን። እስካሁን ድረስ ተቀምጣችሁ ስላዳመጣችሁን እግዚአብሔር አምላካችን ሰማያዊ ዋጋ ይክፈልልን። አመሰግናለሁ።